ቆንጆ ፊት ያረጃል፣ የሰውነት ቅርጽም ይለወጣል። ጥሩ ሰው ግን ሁሌም ጥሩ ይሆናል።
እንገናኛለን። ለማንኛውም እኔ በጣም እወድሃለሁ። እሺ።
ኧረ እኔም በጣም ነው የምወድሽ። ይሄማ መግደል የያዘኝ።
በቃ ከአንተ በላይ ማንንም ማንንም እንደማልይዝም እንትን እንደማልም አውቀዋለሁ። በጣም በጣም።
የሾሆች አለ። እኔ ልመጣ ነው ዛሬ። ዛሬ የት ነው ያለሽ?
ደስ ይለኛል ብትመጣማ ያረብ። በጣም ደስ ይለኝ ነበረ። ዛሬ ቅዳሜው በጣም ደስ ያለ ፈታ ያለ ይሆን ነበረ።
ኧረ ኑ፣ ኧረ ይሄን ውሻ ይሄን ሌባ ቶሎ ቶሎ እስኪ ስሟን እንኳን ማን ትባላለች ንገረኝ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
የሰው ልጅ ውበቱ ያረጃል፣ ቅርጹም ይረግፋል። የማይረግፈውም የማያረጀውም የሰው ልጅ ማንነቱና መልካም ስራው ነው። በህይወታችሁ መልካም ስራ ስሩ። በመልካችሁ በቅርጻችሁ የምትተማመኑ ብዙ ቺኮችና ብዙ ወንዶች ልትኖሩ ትችላላችሁ። ማሰብ ያለባችሁ በመልካችሁ ሳይሆን በማንነታችሁ ሰው በመሆናችሁ ብቻ ነው። እች ልጅ ሞዴል ነኝ ወይስ ወደል ነኝ እያለች ነው ያለችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ሰሞኑን ሆነ ቀጥሎ ያለው ቲክቶክ ላይ እንደዚህ እዩልኝ ጡቴንም ቂጤንም የሚሉ እንደ ፎቶ ቤት እንደዚህ እየተዟዟሩ ሰውነታቸውን የሚያሳዩና በሰውነታቸው የሚተማመኑ ወይም የሚኮሩ ሰውነት ሁል ቀን የሚጓዝ ወይ በሰውነታቸው የሚኖሩ የሚመስላቸው ማን ነው? አንደኛ የሰው ልጅ እድሜም ይሄዳል፣ ሰውነትም ያረጃል፣ ቅርጽም ይረግፋል ማለት ነው። የሰው ልጅ ማንነቱ ሰውነት ሳይሆን አስተሳሰቡና ማንነቱ ነው። ገባችሁ አይደለም? ስለዚህ አንቺ እንደዚህ ላይ መተሽ ጡቴን እዩልኝ እንትኔን እዩልኝ እያልሽ የምታሳየው በጣም ያሳዝናል። ብትጨፍሩ ችግር የለውም፣ ያ የጭፈራ ነው ይባላል። እነዚህ ግን ልብስ እያስተዋወቀች ነው እንበል ወይስ እንዴት ነው? ምኑን ነው ማስተዋወቅ የያዘችው? ሰውነቷን ነው ማለት ነው። ይሄንም ማወቅ አለባችሁ። ሰውነቴ ቅርጽ ያምራል፣ ቂጤ ያምራል፣ ጡቴ ያምራል፣ እንትን ያምራል። አንዴ በሱሪ አንዴ በሂጃብ አንዴ በሁሉም ልብስ እንደዚህ ብላችሁ መምጣት ምን ማለት ነው? ይሄን ያመጣችሁ ልጅ አንድ ቀን እንደዚህ ይሻላል እያላችሁ ለአንዲቷ ተሳቀ፣ ለሁሉም እንደዚህ ሆኖ ይሄውላችሁ። ሁላችሁም እንደዚህ አይነት ስራ ትሰራላችሁ። ስለዚህ ይሄ ውበት ሆነ ውበት የት አለና ያው ቅርጽም ሆነ ይሄ በሩዝ የመጣ ቅርጽ ነቀ ይጠፋል ብዬ አስባለሁ። እኔ የማስተላልፈው ይሄንን ነው። በነገራችን ላይ ማንኛችሁም ብትሆኑ በሰውነታችሁ አትተማመኑ። ሰውነት ምንም አያደርግም። ሰውነት ባዳ ነው፣ ይሄዳል። አንድ ቀን በሽታ ከያዘሽ ጡዝ ፊክ ብሎ ነው የሚሄደው። የምሬ ነው። ግጦሽ አጣይ ጥጃ መስሎ ነው ቁጭ የሚለው ማለት ነው። ደግሞ ሲመቻችሁ ሰውነት ይመለሳል። ካመማችሁም እንደዛ ነው። ሁሉም ነገር ለጊዜው ነው። እናንተ በጊዜያችሁ ተጠቀሙ፣ ሰውነታችሁን ሳይሆን በማንነታችሁ በጊዜያችሁ። እና እቺ ምክሮች ለቺኮች ትጠቅማለች ብዬ ነው። ብዙዎቻችሁ እንዳውም ብዙ ማውቀው ቲክቶክ ላይ በቂጧ ብቻ የምታምን አለች። በቃ ቂጣችሁንና ጡታችሁን ወጥራችሁ ታመጣላችሁ እንደዚህ አድርጋችሁ፣ ከዛ comment ለ comment ብላችሁ ማን ነው ያለ comment ተውት። Comment ኡ እዛ የኔ ቆንጆ እንዴት ያምራል፣ ኧረ ምን ይመስላል በእናትሽ ምናምን እያለ ይጽፍልሻል። ከዛ ነገ ደግሞ ገለጥ እያረግሽ ጡትሽን ብቅ እንደማድረግ በጡት መያዣ እያልሽ እያልሽ ደግሞ በፓንት ምናምን ትመጫለሽ ማለት ነው። ይቀጥላል እንግዲህ። ከውበቱ ደግሞ ወደ ገንዘብ አልፈናል። ገንዘብ ፍቅር ሊሆን አይችልም። ገንዘብ እቃን እንጂ አይገዛም ሰውነት። ይገዛ በነበር አባት እንደ በሬ ይገዛ በነበር ፍቅር እንደ በሬ ልበላችሁ እኔ ገዛ ነበር ታብታም ተበድሬ የሚል ተረት አለ። እና ብዙዎቻችሁም በገንዘብ የምትተማመኑ አላችሁ። በገንዘብ ሁሉን ነገር እገዛለሁ ፍቅርንም ሁሉን ነገር ብላችሁ አዳር ልትገዙ ትችላላችሁ። ትዳር መግዛት አትችሉም። ደስታን መግዛት አትችሉም። ለአንድ ቀን ስሜትና ለአንድ ቀን ደስታን ትገዛላችሁ። ለሁል ቀን እሊናችሁ ግን ምንም ነገር መግዛት አትችሉም። ስለዚህ በገንዘብ የምትተማመኑ ወንድም ሆናችሁ ሴትም በፍጹም እንደዚህ ገንዘብሽን አልጋሽ ላይ አቅፈሽ ተኛለሽ። አያሞቅሽ፣ አያቅፍሽ።
ምን ያደርግሻል ገንዘብ? ገንዘብ ማለት ወረቀት ነው። እቃ መግዛት፣ የተለያዩ ነገር መግዛትና ህይወትን እንድንኖርበት የሚጠቅመን ነገር ነው። ብዙ ነገሮችን ሊገዛ ይችላል። ለጊዜው ስሜትንም ሊገዛ ይችላል። ለጊዜው የምትወዱትን ወንድ በገንዘባችሁ ኃይል ልታመጡት ትችላላችሁ። ከዛ በኋላስ? ከዛ በኋላ ገንዘቡ ሲያልቅ ወይ ደግሞ ለገንዘቡ ሲል ትንሽ ጊዜ ተቀምጦ አብሯችሁ ጥሏችሁ ይሄዳል። ምክንያቱም ለብሩ ወይ ለገንዘቡ ብሎ ያ ሰውዬ ስለመጣ ማለት ነው። እና በገንዘብ የምታምኑ፣ ገንዘብ ቋጥራችሁ ገንዘብ የትና የት ያደርሰናል ብላችሁ የምታምኑ ካላችሁ እዚህ ጋር stop እንድታደርጉ እፈልጋለሁ። ይሄ የጀማል ሁሴን ምክር ነው ማለት ነው። እና ብዙዎቻችሁ ከሊ ወሊ ወንድ ከሊ ወሊ ፍቅር እያላችሁ ገንዘብን ብቻ የምትወዱ፣ ገንዘባችሁን ለወንድ አታብሉ፣ ያዙ የምንላችሁ እንደዛ ነው። ገንዘብ መያዝ ይጠቅማችኋል፣ ግን ባይሆን ፍቅርን በገንዘብ እንድታወዳድሩ አልፈልግም። ፍቅርን በፍቅር ብቻ ትገዛላችሁ እንጂ በገንዘብ አይሸጥም። ማንነትና ፍቅር ደስታንም ሆነ ማንኛውንም ሰው ጓደኛም በገንዘብ አይገዛም፣ በማንነታችሁ ብቻ።
እባክህ ተረዳኝ ሙሉ አካሌን እንካ። በየቀኑ ሳይህ መውደዴ ጨምሮ ያስለቅሰኝ ጀመር ጣፋጭ ውህቴ እንደሬት ተማሮ። እያንገበገበኝ ፍቅርህ እንደ እሳት መድኃኒት የሌለው ሆነብኝ ትኩሳት። ፍቅር መከረኛው ድፍረት መቼ ወድሻለሁ ብለህ በውሸት ስትሞላኝ እኔም አበድኩልህ ሰው ሁሉ እስኪጠላኝ። ባንተ የተነሳ ሰው መውደድ ጠለሁኝ እንኳን ላምን ቀርቶ ጥላዬን ፈራሁኝ። ታዲያ ምን ያደርጋል የኔ ሰው አለማመን የተጎዳ ልብን ሊጠግን አይችልም። የሰው ልጅ በልመና ሊወድህ አይችልም። ወይም ካንተ አልሆንኩኝ ወይ ከዘመዶቼ ያ የውሸት ፍቅርህ ሰው አሳጣኝ ከደጄ። ሰው ማመኔ ጎዳኝ እንኳን አንድ ልቤን ጤናዬንም ነሳኝ። የዚህ ዘመን ፍቅር በውሸት የተሞላ ፍርስ ይላል ድንገት አመት እንኳ ሳይሞላ። ካንተ ከመጣማ እኔ ምን እላለሁ? ይቅናህ በሄድክበት ዛሬም ሆነ ነገ ጥሩህን እመኛለሁ። ልረሳህ አልቻልኩም ትዝታህ አይቻል ፍቅርህ መከረኛ ስንገላታውዬ ሌሊቱን አልተኛ። ልረሳህ አልቻልኩም ዛሬም በልቤ ነህ በትዝታህ አለሁ አንተ ግን እንዴት ነህ? እንዴት ነው እስኪ አንተ ረስተኸኛል ወይ? ዛሬስ እንደ ድሮ አንገናኝም ወይ? ረስቼሻለሁ እንዳትል አደራ በሄድኩበት ሁሉ ስላንተ ሳወራ። ሳስብህ አድሬ ሳስብህ እየዋልኩ ፈጣሪ ለመንኩት እሱን ስጠኝ እያልኩ። ይሻለኝ ነበረ እንደዛው በቅርቡ ርቄ የተጎዳሁ አይን ያለ ልማዱ። አልቆረኩም ተስፋ አልቆረኩም ተስፋ ዛሬም እወድሃለሁ ሰበብ እየፈለግኩ በበርህ አልፋለሁ። በፍቅርህ ታስሬ እንከራተታለሁ። አንተ ረስተኸኛል እኔ አስብሃለሁ። የራስህን ሕይወት አንተ እየኖርክ ነው። ታዲያ ይሄ ልቤ የማይረሳህ ለምን ነው? አንተን ያየው አይኔ ሌላ ላይም አለ። አንተ እንደረሳኸው ቢረሳ ምን አለ? እኔ ተስፋ ሳጣ ምን ተሰማህ ውዴ? ለመሆኑ ፍቅር አይገባህም እንዴ? የሌላ ብትሆንም ዛሬም ተስፋ አልቆረጥኩ። ፍቅሬ አንድ ቀን ገብቶህ ትመጣ እንደሁ እያልኩ አንተ ብቻ ሆነ የማሰላስለው የኔ ካላረገህ ባያሳየኝ ምን ነው? ምን ነው ብትረዳኝ። አውቃለሁ ሁሉም ሰው ወዳጁን አይወድም። አንተ ብትጠላኝ እኔ ተስፋ አልቆርጥም። ምን ያደርጋል ውሸት ጠላሁህ ብልህ ልቤ እያፈቀረህ ዛሬም ካልረሳህ። ጭልም ይልብኛል በቀን ቁጭ ብዬ በቁሜ ሳልተኛ እያየሁ በልሜ። ወዳጅህን ጥለህ ሌላ ስትፈልግ ምነው ትዝ ብልህ ከኔ ባትርቅ። አፍቃሪ አይገፋም ጥሩ ይሆንብሃል፣ የማይሆንህን ሰው ምን ይሰራልሃል? እንዴት ብነግርህ ነው ፍቅሬ የሚገባ? እኔ እያፈቀርኩ አንተ ግን አገባህ። ዘላለም አልጣህ። ከወደዱት መኖር እንዴት መታደል ነው! እውነተኛ ፍቅር ቦታውን ሲያገኝ ነው። አንተም እኔን ወደህ እኔ አንተን ወድጄ በፍቅር እንጓዝ እንዳትወጣ ከጄ። ቃላቶች መርጬ ልጥራህ ደስ ባለኝ ያንተ ነኝ ዘላለም በልብ ላይ ሳለኝ።
በሰፊው ደረትህ እቅፍ አድርገኝና እስኪ እንቅልፍ ይውሰደኝ አልጠግብህምና። ከማር የሚጣፍጥ የፍቅር ጣዕሙ ፍቅሬ አይሰለቸኝም ካንተ ጋር መዋሉ። ከልብህ ቅረበኝ፣ ሄድ መለስ ሳትበል ከልብህ ቅረበኝ፣ ጊዜ ማሳለፊያ አጫዋች አታርገኝ። ደስ ሲልህ መሄድ ደስ ሲልህ መንጣት ፍቅሬን አደረግከው የቀን ቀን ትኩሳት። በፍቅርህ ስጎዳ ስታመም ከርሜ ደስ ሲልህ መተህ ትለኛለህ ፍቅሬ። የሰበርከው ልቤ ገና ሳይጠገን ዳግም ተመልሰህ ያለፈውን ተይው እርሺው ትለኛለህ። ዳግም እንዳልጎዳ እየፈራ ልቤ ጭካኔህ ያጠፋው ያናማኙ ልቤ። ለይስሙላ ሆነ ጥርሴ የሚስቀው ያለፈው ጉዳቴን እኔ ነኝ የማውቀው። ምነው ተለየሽኝ? ከየት አመጣሽው እንዲህ አይነት ጸባይ? ምንም ሳላደርግሽ የሄድሽው በእኔ ላይ። ከሕይወቴ በላይ እንዲያ እየወደድኩሽ ባትሰብሪው ልቤን ውዴ ምን አረኩሽ? እንደው ምን ይሻላል ምን ይሆን ብላቱ የተለየሽበት ምን ይሆን ምክንያቱ? ጠቀመሽ ወይ ታዲያ መክዳት ይበጃል ወይ? የነገርሽኝ ሁሉ ያ የውሸት ነው ወይ? ከልቤ እያመንኩሽ ሁሉንም ስትነግሪኝ አላሰብኩም ነበር እንዲህ የምትርቂኝ። አንቺ የኔ ስቃይ ያስደስትሻል ወይ? ፍቅር አስጀምሮ መክዳት ይበጃል ወይ? ልብሽ ከቆረጠ እሄዳለሁ ካልሽ በሄድሽበት ይቅናሽ የለኝም የምልሽ።